ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ሆና ምንም አይነት ሀገራዊ ምክክር ማድረግ አትችልም ሲሉ ዶክተር ደሳለኝ ጫኔ ተናገሩ። ዶክተር ደሳለኝ ይህን ያሉት ብሔራዊ መግባባት በሚል ርዕስ ዛሬ በተካሄደው ሁለተኛው የፓርላማ የዜጎች ፎረም ውይይት ላይ ነው። በትንታኔ የሚቀርብ ጉዳይ ነው። የፋኖ አንድነት እጅግ አስፈላጊ ነው ሲል የአደረጃጀቱ አመራር አስረስ ማረ ዳምጤ ተናገረ። የአማራ ሕዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠና የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ ነው ሲልም አክሏል። በዝርዝር የምታደምጡት ይሆናል። በሰሜን ሸዋ ፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። በዞኑ የያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በፈጸሙት ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገልጸዋል። በትንታኔ የምታደምጡት ሌላኛው ጉዳይ ይሆናል። የትግራይ ህዝብ አሳር ሊያበቃ ይገባል፣ መፍትሄ ይሰጥ ሲል ኢህአፓ አሳሰበ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫ በበርካታ ችግሮች እየተጨቆነ ያለው የክልሉ ማህበረሰብ አሳር ሊያበቃ ይገባል ሲል ገልጿል። በትንታኔ የምታደምጡት ይሆናል። ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ህይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት አይኦኤም አሳወቀም። ከአደጋው 15 ኢትዮጵያውያንና ሁለት የመናውያን የጀልባ ቀዛፊዋና ረዳቱ መትረፋቸውም ተገልጿል። ሌላኛው ጉዳያችን ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስ ውስጥ ሆና ምንም አይነት ሀገራዊ ምክክር ማድረግ አትችልም ሲሉ ዶክተር ደሳለኝ ጫኔ ተናገሩ። ብሔራዊ መግባባት በሚል ርዕስ ዛሬ በተካሄደው ሁለተኛው የፓርላማ የዜጎች ፎረም ላይ ውይይት የተደረገ ሲሆን በውይይቱ በርካታ ሀሳብና አስተያየቶች ተስተናግደዋል። ሀሳባቸውን የሰጡት ዶክተር ደሳለኝ ጫኔ በበኩላቸው ኢትዮጵያ አሁን ባለችበት ተከታታይ የፖለቲካ ቀውስና አለመግባባት እንዲሁም የሰላምና የጸጥታ ጉዳይ ቅድሚያ ሊሰጠው የሚገባ ጉዳይ ቢሆንም የውይይቱ ዋነኛ የመወያያ ርዕስ አለመሆኑ ሊታሰብበት እንደሚገባ ጠቁሟል።
አሁን ሀገራችን ባለችበት የተከታታይ የሆነ የፖለቲካ ቀውስ፣ የፖለቲካ ግጭት፣ violence፣ የእርስ በርስ ጦርነት አውድ ውስጥ ምን አይነት ሀገራዊ ምክክር ማድረግ ይቻላል?
በተጨማሪም በትክክል አሁን ባለው የኢትዮጵያ ሁኔታ ውጤታማ የሆነ ሀገራዊ መግባባት አካሂደን ሀገራችንን የወደፊት ተስፋ መቅረጽ በምንችልበት ቁመና ላይ ነው ወይ ያለነው ሲሉ ዶክተር ደሳለኝ ጫኔ ጠይቀዋል። ይህን ተከትሎ በአባላቱ ለተነሱ ጥያቄዎች ምላሽ የሰጡት ፕሮፌሰር መስፍን አርአያ የተነሱ ጥያቄዎች አግባብነት ያላቸው መሆናቸውን ገልጸው ሀገራዊ ምክክር የሚደረገው በሶስት መንገድ ነው፣ አንደኛው በግጭት ውስጥም ተሆኖ ነው ሲሉ ገልጸዋል። አንጻራዊ ሰላም እንደሚያስፈልግና ከመንግስትም ሆነ ከተቃዋሚ አካላት ከሁሉም ህዝቦች ሀገራዊ ምክክር ኮሚሽን ለውይይት የሚሆን አስቻይ ሁኔታዎችን ፍጠሩልን ሲሉም አሳስበዋል። የፋኖ አንድነት እጅግ አስፈላጊ ነው ሲሉ የአደረጃጀቱ አመራር አስረስ ማረ ዳምጠ ተናገሩ። የአማራ ህዝብ በጉጉት ለሚጠብቀው አንድ አማራዊ የፋኖ ድርጅት ምስረታ በየቀጠና የሚገኙ የፋኖ አደረጃጀቶች አንድነት እጅግ አስፈላጊ ነው ያሉ አመራሩ፣ በዚህም ትናንት የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ የፈጠሩት የአማራ ፋኖ አንድነት በጎንደር ምስረታ እጅግ ወሳኝና የሚያኮራና የሚያስደስትም ተግባር ነው ብሏል። የዚህ ታሪካዊ ውሳኔ አካል ለሆናቸው ወንድሞቻችን በአማራ ፋኖ በጎጃም አመራርና የሰራዊት አባላት ስም የተሰማኝን ደስታና አድናቆት እገልጻለሁ ሲሉም ተደምጠዋል። በሌሎች ቀጠናዎች የምትገኙ ወንድሞቻችንም ይህንን የጎንደር ወንድሞቻችንን አርአያነት በመከተል ቀጠናዊ አንድነት እንድትፈጥሩና ከቀጠናው የተውጣጣ አመራር ያለው አንድ አማራዊ ድርጅት በመፍጠር አገዛዙን እናስወግድ፣ ህዝባችንንም ከተራዘመ ስቃይ እንገላግለው ብሏል። አዲስ በተመሰረተው የአማራ ፋኖ አንድነት በጎንደር ስር ያልተካተታችሁ በቀጠና ውድ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ከምንም በላይ ቀዳሚው አንድነት መሆኑን ተገንዝባችሁ ከወንድሞቻችሁ ጋር በጋራ እንድትሰሩ ወንድማዊ ጥሪዬን አቀርባለሁ የሚለው የአመራሩ መልእክት።
የአማራ ፋኖ አንድነት በጎንደር አመራርና አባላትም በቀጠና ያለው ፋኖ አንድነት እጅግ አስፈላጊ መሆኑን ተረድታችሁም አስፈላጊውን ዋጋ በመክፈል የቀሩ የፋኖ አባላትና አደረጃጀቶች በድርጅቱ ስር እንዲካተቱ ጥረት አድርጉ ሲሉም አክሏል። የፋኖ አመራሮች በተደጋጋሚ ስለ አንድነት ቢያወሩም በዋና ዋና አመራሮች እስክንድር ነጋና በዘመነ ካሴ መካከል ያለው ልዩነት አሁን ድረስ ሳይፈታ ችግሩ ባለበት ነው። በቅርቡም እስክንድር ከእርሱ በተቃራኒ የተሰለፉ አመራሮችን ክፉኛ ወቅሶ የነበረ ሲሆን ተቀናቃኞቹም በአንጻሩ ምላሽ መስጠታቸው አይዘነጋም። የትግራይ ህዝብ አሳር ሊያበቃ ይገባል፣ መፍትሄ ይሰጥ ሲል ኢህአፓ አሳሰበ። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫ በበርካታ ችግሮች እየተጨቆነ ያለው የክልሉ ማህበረሰብ አሳር ሊያበቃ ይገባል ሲል ገልጿል። በቅርቡ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይመዘገቡ መደረጋቸውን፣ ይህንን ህገወጥ የእምነት ነጻነት ነፈጋን ከህግም ከሀገራዊ እሴቶች ያፈነገጠ በመሆኑ በአጽንኦት እንደሚያወግዘው አስታውቋል። እንዲሁም ፍርድ ቤት እንዲያርሙ የሰጠውን ትዕዛዝ ለማክበር ፈቃደኞች አለመሆናቸው ደግሞ ከፍተኛ እብሪትና ህገወጥነት ስለሆነ በአፋጣኝ በሚመለከታቸው ክልላዊና የፌዴራል ባለስልጣናት አስገዳጅ የእርምት እርምጃ እንዲወሰድባቸው ፓርቲው አሳስቧል። የትግራይ ህዝብ በአንዳንድ የመገንጠል ዓላማ ባላቸው ፖለቲከኞች የተነሳ ከጎረቤቱ የአማራና የአፋር ክልል ህዝብ ጋር ሁሌም በጠላትነት እንዲተያይ የሚደረገው የአንዳንድ የፖለቲከኞች ሸር ማብቃት አለበትም ተብሏል። በመሆኑም ሁሉም የህወሓት ቡድኖች በንግግር በመቻቻልና አስቸኳይ ሰላማዊ ፖለቲካ መፍትሄ እንዲያበጁና በትግራይ ክልል የህግ የበላይነት እንዲሰፍን በማድረግ የህዝቡ ሁለንተናዊ ሰላም እንዲረጋገጥ መድረግ እንደሚገባው ኢህአፓ አሳስቧል። በተጨማሪ ምንም እንኳን የትግራይ ህዝብ እንደ ፌዴሬሽን አባልነቱ በኢፌዴሪ የህዝብ ተወካዮች ምክር ቤት 38 ወንበሮች ያሉት ቢሆንም ጦርነቱ ከተጀመረበት ጊዜ ጀምሮ ተወክሎ አያውቅም። ይህም ሲባል ባለፉት 4 ዓመታት በፓርላማውና በፌዴሬሽን ምክር ቤቶች የሚተላለፉ ውሳኔዎች የትግራይ ህዝብ ፍላጎትን ያካተቱ አልነበሩም። ስለዚህ ለዚህም አስቸኳይ ምርጫ በማካሄድ የትግራይ ህዝብ ጉዳዮችን በእንደራሴዎቹ እንዲወስን፣ በህዝብ ተወካዮች እንዲወከልም እንዲደረግ ጠቁሟል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በአክሱም ከተማ ትምህርት ቤቶች በሂጃብ ሳቢያ በሙስሊም ሴት ተማሪዎች ላይ የተጣለው የትምህርት እገዳ አጀንዳ መሆን አይገባውም ነበር ሲሉ ተናገሩ። ጌታቸው ትላንት በመቀለ በእገዳው ላይ ተቃውሞ ሰልፍ ያደረጉ ሙስሊሞችን ተወካዮቻቸውን ባነጋገሩበት ወቅት ችግሩ ሆን ተብሎ የተፈጠረ አጀንዳ መሆኑን መጠቆማቸውን የክልሉ ቴሌቪዥን ዘግቧል። በሰሜን ሸዋ በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በፈጸሙት ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገልጿል። ድብደባና ዛቻው ጄኔኑስ ነጋሳና ቀነኒሳ ከበበው የተባሉ ዳኞች ላይ መፈጸሙ የተገለጸ ሲሆን በተለይ ጄኔኑስ ወደ ወታደራዊ ካምፕ ተወስደው ድብደባ እንደተፈጸመባቸው ለቢቢሲ ገልጿል። የህግ ባለሙያው ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴ ያረጋገጡኝ፣ በብረት ቀበቶ ፊቴን ሲገርፉኝም ነበር። ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱኝ ሲሉ ተናግረዋል። ሌላኛው የህግ ባለሙያ ቀነኒሳ በቁጥጥር ስር የዋሉት የስራ ባልደረባቸውን ጉዳይ ከባለስልጣናትና አዛዦች ጋር ከተነጋገሩ ከጥቂት ሰዓታት በኋላ በቁጥጥር ስር መዋላቸውን ተናግረዋል። አክለውም የወረዳው አስተዳዳሪ መሀል በመግባታቸው ከድብደባ መትረፋቸውን ገልጿል። ይህን ተከትለው የህግ ባለሙያዎቹ ወረዳውን ለቀው በመውጣታቸው በጸጥታ ችግር ምክንያት በሁለቱ ባለሙያዎች ብቻ አገልግሎት ይሰጥ የነበረው የያያ ጉለሌ ወረዳ ፍርድ ቤት አገልግሎቱ ተቋርጧል ሲሉ የወረዳው ፍርድ ቤት ፕሬዝዳንት ዘነበ ነጋሽ ተናግረዋል። በህግ ባለሙያዎቹ ላይ የሚፈጸመው ድርጊት የህግ ባለሙያዎችን መብት የጣሰ ነው የሚሉት ፕሬዝዳንቱ ጉዳዩ ላይ ከወረዳው ባለስልጣናት ጋር እየተነጋገርን ነው፣ ይህንን ወንጀል የፈጸሙ አካላት በቁጥጥር ስር ውለው የህግ የበላይነት ሊረጋገጥ ይገባል ብሏል። የኦሮሚያ ጠቅላይ ፍርድ ቤት በሰሜን ሸዋ ዞን ያያ ጉለሌ የፍርድ ቤት ዳኛ በሆኑት ጄኑስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ዛሬ ባወጣው መግለጫ አስታውቋል። ጠቅላይ ፍርድ ቤቱ የያያ ጉለሌ ወረዳ ፍርድ ቤት ዳኛ መደብደባቸውን ካረጋገጠ በኋላ ጉዳዩ ከሚመለከታቸው የመንግስት አካላት ጋር በክልል ደረጃ ውይይት ሲደረግ መቆየቱን ገልጿል። በተጨማሪም ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞኑ መመሪያ ተላልፎ ምርመራው እየተደረገ መሆኑን ገልጿል። አክሎም ምርመራው ሲጠናቀቅ ለሕዝቡ ይፋ እንደሚያደርግ የኦሮሚያ ጠቅላይ ፍርድ ቤት አስታውቋል።
ከጅቡቲ የተነሳቸው ስደተኞችን የጫነችው መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት አይኦኤም አሳወቀም። ከአደጋው 15 ኢትዮጵያውያንና ሁለት የመናውያን የጀልባዋ ቀዛፊና ረዳቱ መትረፋቸውም ተገልጿል። 35 ስደተኞችን አሳፍራ ከጅቡቲ የተነሳችው ጀልባዋ ዱባብ አቅራቢያ ባጋጠማት ብርቱ ንፋስ ለአደጋው መጋለጧን ዓለም አቀፉ ድርጅት አመላክቷል። በየመናዊ ካፒቴንና ረዳቱ አማካኝነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞችን አሳፍራ ቅዳሜ ዕለት በምሽት ነበር ጉዞ የጀመረችው። አደጋው በርካታ ስደተኞች የሚጋፈጡትን አሳዛኝ አደጋ እንደሚያሳይ የገለጸው ዓለም አቀፉ የስደተኞች ድርጅት ዓለም አቀፉ ማህበረሰብ ለህገወጥ ስደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልጉ ጥሪ አቅርቧል። በርካታ ኢትዮጵያውያን የተሻለ የኑሮ ሁኔታ ፍለጋ በጅቡቲ በኩል ወደ ተለያዩ የአረብ ሀገራት እንደሚሰደዱ በተደጋጋሚ ይነገራል። ባለፈው ጥቅምት ወርም በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ የደረሰበት አደጋ ሕይወታቸው ማለፉ ይታወሳል። የየመን ባህር አካባቢ ለስደተኞች አደጋ ከሆኑ የባህር መስመሮች አንዱ መሆኑን ዓለም አቀፉ የስደተኞች ድርጅት አይኦኤም አመላክቷል። በቱርክ ቦሉ ግዛት በሆቴል ውስጥ በተነሳው እሳት ሕይወታቸውን ያጡና ጉዳት የደረሰባቸውን ዜጎች አስመልክቶ ለቱርክ መንግስት የሀዘን መግለጫ የላከው የኢትዮጵያ መንግስት ኢትዮጵያውያን ስደተኞች ላይ ስለደረሰው አደጋ ግን ያለው ነገር የለም። አርቴፊሻል መተንፈሻ በማድረግ የጥምቀት በዓል ዕለት ምንጣፍ በመሸከም ስታስተባብር የነበረችው እንስት የካራማራው ጀግና አሊ በርኬ ልጅ እንደሆነ ይታወቅም። ከሰሞኑ በማህበራዊ ሚዲያ መነጋገሪያ የሆነችው ይህች እንስት የትናየት አሊ በርኬ የምትባል ሲሆን መኖሪያውን በሐረር ከተማ እንደሆነ ተናግራለች። የትናየት አሊ በርኬ የሁለት ልጆች እናት ስትሆን አስቀድሞ የአስም በሽታ የነበረባት ሲሆን አሁን ግን በተጨማሪ በገጠማት የሳምባ ጠባሳ አርቴፊሻል መተንፈሻ ታግዛ ለመተንፈስ እንደተገደደች ተናግራለች። የትናየት በቅርቡ ህመሟ ጸንቶባት በሆስፒታል ጽኑ ህሙማን ክፍል እንደነበረች ስትናገር ህመሟ ተሽሏት ከሆስፒታል በመውጣቷ ፈጣሪ ለማመስገን በጥምቀት በዓል ላይ ምንጣፍ በመሸከም ታቦቱ የሚያልፍበትን መንገድ በመጥረግ በእምነቷ በፍጹም ጸንታ ታይታለች። የሰው ልጅ ምንም ፈተና ቢገጥመው ተስፋ መቁረጥ የለበትም የምትለው የትናየት እኔ ወደ አደባባይ የወጣሁት ሰዎችን ለማስተማር ነው ብላለች። በ2 ቀን ውስጥ ለኦክስጅን 1000 ብር አወጣለሁ ያለችው የትናየት አሊ አሁን አሁን ወጪዋ ከመብዛቱ ጋር በተያያዘ እየተቸገረች መሆኗን ገልጻ ድጋፍ እንዲደረግላትም ጠይቃለች። ከ10 ቀን በፊት ጽኑ ህሙማን ሆስፒታል ውስጥ የነበረችው የትናየት በጥምቀት ዕለት ያሳየችው ጽናት ለብዙዎች ትምህርትና ተምሳሌት የሚሆን ነው ሲሉ በርካቶች ተናግረዋል። ይህች ጽኑና ብርቱ ሴት የካራማራው ጀግና ታንክ ማራኪው አሊ በርኬ ልጅ መሆኗ ደግሞ ሌላ አነጋጋሪ ጉዳይ ሲሆን ይህንን የሰሙ ሰዎች ደግሞ የአባቷ ልጅ ሲሉ ብዙዎች የትናየትን አድንቀዋታል። ከገጠማት ችግር ትፈወስ ዘንድ ለየትናየት አሊ በርኬ ሁሉም ሰው ድጋፍ እንዲያደርግ ጥሪ እየቀረበ ይገኛል። በገንዘብ ምንዛሪ ለውጡ ምክንያት ለኑሮ ውድነት የተጋለጡ ዜጎችን ለመታደግ መንግስት የከተማና የገጠር ሴፍቲኔት ማስፋፋት እንዳለበት ዓለም አቀፉ የገንዘብ ተቋም አይኤምኤፍ አሳሰበ። ባለፈው አርብ ተቋሙ የኢትዮጵያን ሪፎርም ለመደገፍ በሚል 248 ሚሊዮን ዶላር መልቀቁን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት ከአይኤምኤፍ ጋር በተስማማው መሰረት ሪፎርሙን እየተገበረው ቢሆንም መንግስት እስካሁን በሪፎርሙ ምክንያት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደጎም እለቃለሁ ብሎ ቃል የገባውን ያህል ገንዘብ አለመልቀቁን ተቋሙ ገልጿል። ካለፈው ሐምሌ ወር ጀምሮ እየተተገበረ ያለው የምንዛሪ ፖሊሲ ለውጥ የ1 ዶላር ዋጋ ከብር 57 ወደ 125 ብር በእጥፍ እንዲያድግ ያደረገ ሲሆን በዚህ ምክንያት በዋጋ ንረት ላይ ጭማሪ እንዲደረግ አድርጓል። በዚህ ምክንያት ከምንዛሪ ለውጡ በፊት ከነበረው ዝቅተኛ ገቢ አሁን ያለው የህዝብ ቁጥር በላይ ለኑሮ ውድነቱ መጋለጡ ተገልጿል። የምንዛሪ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነትን ለመቀነስ ሴፍቲኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱን የስምምነቱ ሰነድ ያሳያል። ይሁን እንጂ በሰዓቱ የዋጋ ንረቱ እንደሚኖር ቢተነበይም አይኤምኤፍ የምንዛሪ ለውጡ እንዲደረግ ግፊት ሲያደርግ ከቆየ በኋላ አሁን ችግሩን መናገሩ መፍትሄ እንደማይሆን ተንታኞች እየገለጹ ይገኛሉ። በስምምነቱ መሰረት መንግስት በምንዛሪ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያደርሰውን ጫና ለመቀልበስ የሀገሪቱን ጠቅላላ ምርት GDP 1.5% በ2017 ዓ.ም. እመድባለሁ ብሎ የነበረ ሲሆን ከዚህም ውስጥ የ GDP ውን 0.4% ከራሱ በጀት ለሴፍቲኔት፣ የተቀረውን በተለያዩ የፍጆታ እቃዎች በተለይ ነዳጅ፣ መድኃኒትና መሰረታዊ የፍጆታ እቃዎች በኩል በድጎማ መልክ አቀርባለሁ ብሎ ነበር። በእቅዱ መሰረት መንግስት በቀጥታ የጥሬ ገንዘብ እርዳታ የሚደረግላቸውን ሰዎች ቁጥር ከፍተኛ ቁጥር አድርጋለሁ የሚል የነበረ ሲሆን አይኤምኤፍ ይህ በወቅቱ አለመደረጉን ገልጿል።
እስከ ዛሬ በሴፍቲኔት በየዓመቱ ወደ 9 ሚሊዮን ሰዎች ገደማ የሚረዱ ሲሆን እርዳታ የሚያስፈልጋቸው ሰዎች ቁጥር በቅርብ ጊዜ በከፍተኛ ቁጥር መጨመሩን ሪፖርቶች ያሳያሉ። ከመንግስት በተጨማሪ የዓለም ባንክ፣ የአሜሪካ ተራድኦ ድርጅት፣ ዩኤስኤድ እና ሌሎችም ድጋፍ እያደረጉ ይገኛሉ። ባለፈው አርብ የወጣው ይህ የአይኤምኤፍ ግምገማ እንደሚያሳየው የኢትዮጵያ መንግስት የተስማማባቸውን አብዛኞቹን ጉዳዮች መተግበሩንና አንዳንድ የተጓተቱ መኖራቸውን ጠቅሷል። ለምሳሌ የብሔራዊ ባንክ የኦዲት ሪፖርት በዚህ ጥር ወር እንዲቀርብ ስምምነት ላይ ተደርሶ የነበረ ሲሆን ቀነ ገደቡ በ2 ወራት ለመጋቢት መራዘሙን ገልጿል። ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን እሱም እስካሁን ከውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና ተንታኞች እንደሚሉት በውጭ ምንዛሪ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የጣለበት የውጭ ንግድ ገቢ እንደተባለው አለመሆኑንና የውጭ ንግድ ገቢ ከጠቅላላ ምርት ያለው ጥምርታ export to GDP ratio አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔን እንዲያዘገዩ ማድረጋቸውን ጠቁሟል። የጥምርታው ማደግ ኢትዮጵያ የሚያሸጋሽገውን ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውን ውሳኔ ለመስጠት እንደ መመዘኛ ይወሰዳል። የተቋሙ ግምገማ እንደሚያሳየው የጥቁር ገበያ ጫና በከፍተኛ ሁኔታ መቀነሱንና ይህም የሀገሪቱ የምንዛሬ ክምችት እንዲሻሻል ማድረጉን ነው። ይሁንና አሁንም መንግስት የበጀት ጉድለትን ለመሙላት ተጨማሪ የሀገር ውስጥ ብድርና ተጨማሪ የገንዘብ ስርጭትን ካደረገ የኑሮ ውድነቱን ሊያባብስና ተጨማሪ ዜጎች ከድህነት ወለሉ በታች ሊወድቁ እንደሚችሉ አስጠንቅቋል። በኢትዮጵያ 11% የሚሆኑ ሰዎች በድብርት ህመም የመጠቃት ስጋት ተጋርጦባቸዋል ተባለም። የድብርት ህመም በአሁኑ ወቅት በዓለም ላይ እየጨመረ መምጣቱን መረጃዎች ሲጠቁሙ ሁኔታው በኢትዮጵያ እጅግ አሳሳቢ መሆኑ ተነግሯል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ስፔሻሊስት ሐኪም ዶክተር በረከት ጸጋዬ እንደተናገሩት በአሁኑ ወቅት በኢትዮጵያ የድብርት ህመም አሳሳቢ ደረጃ ላይ ደርሷል። የድብርት አይነቶች በርካታ እንደሆኑ የገለጹት ዶክተር በረከት የቅርብ ጊዜ ጥናቶችን በመጥቀስ በኢትዮጵያ ከ111 ሰዎች ላይ የድብርት ህመም የመከሰት እድል እንዳለ ተናግረዋል። ከጉዳዩ ጋር በተያያዘ ሌሎች ጥናቶች ከዚህ የላቀ አሃዝ ያስቀምጣሉ ሲሉ የገለጹ ሲሆን 20% የሚሆኑ ሰዎች በድብርት ህመም የመጠቃት እድል እንዳላቸው ይጠቁማሉ ሲሉ አስረድተዋል። አያይዘውም ይህ ሁኔታ በተለይም በወጣትነት የዕድሜ ክልል ላይ ባሉ ሰዎች ላይ በስፋት ይታያል ያሉ ሲሆን እንደ ጫት፣ አልኮል ባሉ ሱስ አምጪ ነገሮች፣ በአንዳንድ መድኃኒቶች፣ በአደንዛዥና አነቃቂ እጾች አማካኝነት ለድብርት ተጋላጭ እንዲሆኑ አድርጓቸዋል ብሏል። የድብርት ስሜት በሽታ በመሆኑ ከስሜት መታወክ ጋር ተያይዞ የሀሳብ መዛባት እንደሚያስከትል ያነሱት ዶክተር በረከት ደስታና ፍላጎት ማጣት፣ የምግብ ፍላጎት መጨመርና መቀነስ፣ የበዛ የበደለኝነትና የጸጸት ስሜት፣ ተስፋ መቁረጥ ብሎም ራስን ለማጥፋት መሞከር ጭምር ያስከትላል ሲሉ ተናግረዋል። በሰፊው ከሚታዩ የአእምሮ የጤና ችግር መካከል አንዱ ለሆነው የድብርት ህመም ጾታዊ ጥቃት፣ ድንገተኛ የኢኮኖሚ ክስረት፣ የተፈጥሮና ሰው ሰራሽ አደጋዎችን ተከትሎ የሚፈጠር ማህበራዊ ቀውስ፣ ከስራ መፈናቀል፣ በትዳር ውስጥ የሚያጋጥሙ ከፍተኛ ጫናዎች መንስኤዎች መሆናቸውንም ጠቁሟል። ህመሙ በጊዜ ካልታከመ ህይወትን እስከ ማሳጣት የሚደርስ የአእምሮ ጤና ችግር መሆኑን የሕክምና ባለሙያዎች ይገልጻሉ። ለችግሩ መፍትሄ ለማምጣት መንግስት ለአእምሮ ጤና ትኩረት መስጠቱን ዶክተር በረከት የገለጹ ሲሆን በሁሉም ሆስፒታሎች የአእምሮ ጤናን ያማከለ ሕክምና እየተሰጠ ይገኛልም ብሏል። በአለርት ሆስፒታል ካለፉት ዓመታት ጀምሮ በተከፈተው የድንገተኛ የአእምሮ ሕክምና መስጫ ማዕከል በተመላላሽና በአስተኝቶ ሕክምና ይህ አገልግሎት እየተሰጠ እንደሚገኝ ተገልጿል። ይሁን እንጂ በቂ ውጤት ለማምጣት በአእምሮ ጤና ዙሪያ የበለጠ ትኩረት ሊሰጠውና ተደራሽነቱ ከፍ ሊል ይገባል ሲሉ የሕክምና ባለሙያው ጨምረው ተናግረዋል። የኢትዮጵያ ጦር ከሶማሊያ ዲንሶር ወረዳ ለቆ መውጣቱን ተከትሎ የአልሸባብ ጦር አካባቢዎችን መልሶ ሊቆጣጠር ይችላል የሚል ስጋት አስነሳም። የኢትዮጵያ ጦር ከሶማሊያ ቤይ ክልል ዲንሶር ወረዳ ለቆ መውጣቱን ተከትሎ አልሸባብ ስፍራውን መልሶ ሊቆጣጠር ይችላል የሚል ስጋት ነው በወረዳዋ ነዋሪ ዘንድ የተነሳው። የኢትዮጵያ ጦር ከሞቃዲሾ 266 ኪሎ ሜትር ርቀት ላይ ከምትገኘው ከዲንሶር ከተማ ለምን ለቀው በመውጣት ላይ እንደሆነ የደቡብ ምዕራብ ግዛት ባለስልጣናት አለመግለጻቸውን ሸበሌ ሚዲያ ዘግቧል። ዘገባው በቅርቡ በሶማሊያ ልዩ ተልዕኮ ተሰጥቶት አትሚስን በመተካት ከሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር አውሶም ጋር የተያያዘ ሊሆን እንደሚችልም ጠቁሟል። ከ10 ዓመታት በላይ ወደ ከተማዋ በየብስ ተጉዞ መግባት አስቸጋሪ ነበር ሲል የገለጸው ዘገባው የኢትዮጵያ ጦር ከ2007 ጀምሮ በአካባቢው የጦር ሰፈር ገንብቶ ይኖር እንደነበር አስታውቋል። አቅሙ እጅግ ውስን መሆኑ የተገለጸው የደቡብ ምዕራብ ሶማሊያ ግዛት ኃይል የኢትዮጵያ ጦር ለቆ መውጣቱን ተከትሎ የሚፈጠረውን ክፍተት ለመሙላት ጥረት ሊያደርግ እንደሚችል ገልጿል። አካባቢው በሶማሊያ በአልሸባብ እንቅስቃሴ ሳቢያ እጅግ በጣም አደገኛ ከሚባሉ አካባቢዎች መካከል አንዱ ነው። ዶናልድ ትራምፕ የጋዛ ተኩስ አቁም ስምምነት ዘላቂነት ላይ እምነት እንደሌላቸው ተናገሩ። ይህ የትራምፕ አስተያየት በእስራኤል ካቢኔ ጦርነቱ እንዲቀጥል ከሚፈልጉ ሚኒስትሮች ጫና ጋር ተዳምሮ የተኩስ አቁሙን ዘላቂነት አጠራጣሪ አድርጎታል።
ከሰሞኑ በጋዛ የተለያዩ ስፍራዎች የተደራጀ ትጥቅ ታጥቀው የሚታዩ የሐማስ ታጣቂዎች መበራከት እስራኤል በጋዛ አሳክቻለሁ ያለችውን ዓላማ ጥያቄ ውስጥ የሚከት ሆኗል። ለጋዛ የተኩስ አቁም ስምምነት እውን መሆን ከፍተኛ ሚና እንደነበራቸው የገለጹት የአሜሪካ ፕሬዚዳንት ዶናልድ ትራምፕ በስምምነቱ ዘላቂነት ላይ እምነት እንደሌላቸው ተናግረዋል። ፕሬዚዳንቱ በጋዛው ጦርነት ዙሪያ የሰነዘሩት ተስፋ አስቆራጭ አስተያየት በስምምነቱ ዘላቂነትና በአዲስ ጦርነት መጀመር ላይ ትልቅ እንድምታ ያለው ንግግር መሆኑን ተንታኞች ተናግረዋል። ትራምፕ ከበዓለ ሲመቱ በኋላ ጦርነቱን ተከትሎ ጋዛን የሚያስተዳድረው ማን ነው ተብሎ ተጠይቀው ከዚህ ቀደም የነበሩት አካላት ሐማስ እንደማይሆኑ ተስፋ አድርጋለሁ፣ ምክንያቱም ብዙዎቹ በጦርነቱ ሞቷል ሲሉ ተናግሯል። የስምምነቱን መዝለቅ አስመልክቶ በሰጡት አስተያየትም ስለ ስምምነቱ መቆየት እርግጠኛ አይደለሁም፣ ይህ የእኛ ጦርነት ሳይሆን የእነርሱ ጦርነት ነው ሲሉ ሀሳባቸውን ገልጿል። ሲኤንኤን በዘገባው ይህ ሀሳብ ስኬታችንን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባቆምናቸው ጦርነቶችም ጭምር ነው በሚል ትራምፕ ካደረጉት ቃል ኪዳን መሰል ንግግር ጋር የሚጋጭ ነው ብሏል። ፕሬዚዳንቱ ይህን አስተያየት የሰነዘሩት የቀኝ ዘመም የእስራኤል ፖለቲከኞች የጦርነቱ መቆም ለሐማስ እንጂ ለእስራኤል አልጠቀምም በሚል ስምምነቱ እንዲቋረጥና ጦርነቱ በድጋሚ እንዲጀመር ግፊት እያደረጉ በሚገኙበት ጊዜ ነው። ከእስራኤል መንግስት አጣማሪ ፓርቲዎች መካከል አንዱ የሆነው ጂውሽ ፓወር ፓርቲ መሪና የብሔራዊ ደህንነት አማካሪ ኢታማር ቤንጌቨር ስምምነቱን በመቃወም ከኃላፊነታቸው ለቀዋል። በተመሳሳይ የገንዘብ ሚኒስትሩ ቤዛሌል ስሞትሪች የተኩስ አቁም ስምምነቱ የመጀመሪያው የ42 ቀናት ምዕራፍ ሲጠናቀቅ ኔታንያሁ የተኩስ አቁም ስምምነትን አቋርጠው ወደ ውጊያ ካልተመለሱ ከኃላፊነታቸው እንደሚለቁ ዝተዋል። ሚኒስትሩ አክሎም ሐማስን ለመደምሰስና ይህን ስጋት ለአንዴና ለመጨረሻ ጊዜ ለማጥፋት እስራኤል ወደ ጦር ሜዳ እንደምትመለስ ጠቅላይ ሚኒስትር ኔታንያሁ ቃል ገብተውልኛል ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ ተግባራዊ በተደረገበት እሁድ ዕለት እስራኤል በሁለተኛው ምዕራፍ የተኩስ አቁም ሂደት ላይ የሚደረገው ድርድር ፍሬ አልባ ነው ብላ ካመነች ወደ ጦርነት የመመለስ መብት እንዳላት ፕሬዚዳንት ትራምፕና ፕሬዚዳንት ባይደን ማረጋገጫ ሰጥተውናል ብሏል። የካቲት 4 የሚጀምረውና የእስራኤል ወታደሮች ከጋዛ ሙሉ ለሙሉ እንዲወጡ የሚያዘው ሁለተኛው ምዕራፍ ገቢራዊ ከመሆኑ በፊት ከአሜሪካ ፕሬዚዳንት እስከ እስራኤል ሚኒስትሮች እየተናፈሰ ያለው የተኩስ አቁም ስምምነት ዘላቂነት ጥርጣሬ ለታጋች ቤተሰቦች ስጋት መፍጠሩን የእስራኤል ሚዲያዎች ዘግቧል። ይህ በእንዲህ እንዳለ ታጋቾች በተለቀቁበትና በፍርስራሾች ውስጥ የተቀበሩ ሰዎችን ለማውጣት ቁፋሮ በሚከናወንባቸው ስፍራዎች በተደራጀ ሁኔታ የታጠቁ የሐማስ ታጣቂዎች በስፋት መታየታቸው በጋዛ ጦርነት እስራኤል አሳክቻለሁ ያለችውን ሐማስን የማጥፋት ዓላማ ጥያቄ ውስጥ ከቶታል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ሐማስን ማዳከም ብንችልም ወታደራዊና አስተዳደራዊ አቅሙን የማፍረስ ዓላማችንን አላሳካንም ሲሉ አምነዋል። የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል በርካታ የሐማስ ታጣቂዎችን የመደምሰሷን ያህል ቡድኑ በዛው ልክ ብዙ አዳዲስ ታጣቂዎችን መመልመሉን ተናግሯል። እነኚህ ሁሉ ሁኔታዎች ከትራምፕ አስተያየትና በኔታንያሁ መንግስት ላይ እየበረታ ከሚገኘው ጫና ጋር ሲታከለው የ15 ወራቱ ጦርነት ሊቀጥል የሚችልበት እድል ሰፊ እንደሚሆን እየተዘገበ ይገኛል። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያለን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።